የጭንቀት መንስኤውና መፍትሄው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ የአክሱም ቲዩብ ተከታታዮቻችን፣ ደህና ናችሁ ወይ? ልጆቻችሁ፣ ከብቶቹ፣ እሬ ዝናቡስ ነገር እንዴት ነው ጎበዝ? አሳይቶ ነሳን እኮ፣ ፊቱን ይመልስልን። እንግዲህ የዛሬውን እርሳችንን የብዙዎቻችንን ጓዳ ያንኳኳል ብለን ተስፋ እናደርጋለን። ምክንያቱም እርሱ ጭንቀት ነውና። አይነቱ ቢለያይም ጭንቀት ግን የሌለበት ሰው የለምና ከብዙ በጥቂቱ ከነ መፍትሄው ለመነካካት እንሞክራለን። ሐሳቡንም መፍትሄውንም ስጽፍ መነሻ ያደረግኩት የራሴን ሕይወት ነውና በብዙ ታተርፉበት ዘንድ እስከ ፍጻሜው ይከታተሉን። ሰናይ ቆይታ። ሁል ጊዜ እንኳን ባይሆን አንዳንድ ቀን አለው ነገር። ባየነው፣ በሰማነው ወይም በኑሮ ውጣ ውረድ ውስጥ በሚገጥመን ችግር የፈለግነውን ነገር ስናጣ፣ ብቸኝነት ሲሰማን፣ ወዳጅ ዘመድ ሲታመምብንና ሲሞትብን ከፍተኛ ሐሳብ ውስጥ እንወድቃለን። አእምሯችን በጭንቀት ይወጠራል። በዚህን ጊዜ ማሰብ፣ ማሰላሰል፣ አንዱን ማንሳት፣ ሌላውን መጣል፣ መብከንከን፣ ከራስ ጋር እየተነጋገሩና እጅን እያወራጩ መጓዝ፣ ሲያስቡ ውሎ ሲያስቡ ማደር፣ እንባም ካልገደደ ማንባት፣ ለብቻ ማውራት መለያችን ሊሆን ይችላል። ታዲያ እግዚአብሔር ረድቶን ያችን ጊዜ እስክታልፍ የሰማይ ወስከንቢያው የተደፋብን፣ የቆምንበት መሬት የከዳችን፣ ፀሐይም ከሌሎች ተለይታ ብርሃኗን የነፈገችን ይመስለናል። ከዚህም ሌላ አንዳንድ ሰዎች በጭንቀት ሲያዙ ሰው ባያናግራቸው ይመርጣሉ። ከፍተኛ ደረጃ ጭንቀት ላይ ያሉት ደግሞ ሁሉም ቀን ደባሪያቸው፣ ሁሉም ሰው ጠላታቸው፣ የሚያዩትና የሚሰሙት ነገር ሁሉ በሽታቸው ነው። ከሰው ጋር ቢቀለድ ጥርሳቸውን ብልጭ ማድረግ እንኳን አይችሉም። ከሰው ጋር ቢጫወቱ አይጥማቸውም። መዝሙር ቢዘመር፣ ለቅሶ ቢለቀስ ለነርሱ ምናቸውም አይደለም። 10 ቀልድ ቢቀለድ ጥርሳቸውን ብልጭ ማድረግ አይችሉም። ዘውትር የሚያሳዩት ጨፍጋጋ ፊት ነው። ባጭሩ የቁም በድኖች ይሆናሉ። የአንዳንዶቹ ደግሞ የባሰ ነው። በትንሽ ነገርም ይሁን ጭንቅ ባላቸው ጊዜ ምድራዊ ኑሯቸውን ከሲኦል ጋር በማመሳሰል በሞትኩና በተገላገልኩ፣ ተንጠልጥዬ ባረፍኩ ወዘተ ማለት ያዘወትራሉ። የታባቴ ልግባ፣ ምን ባደርግ ይሻለኛል፣ ምን ቅብጥ አድርጎኝ ፈጸምኩት የተለመዱት ንግግሮቻቸው ናቸው። በብዛት ደግሞ ራሳቸውን በሚፈጥሯቸው ምስሎች ራሳቸውን ሲያባሩ፣ ወዳጆቻቸውን በሙሉ እንደ ጠላት እየተመለከቱ ይኖራሉ። በጭንቀት ከተያዙት ሰዎች መካከል አንዳንዶቹ ያለምንም ማስመሰልና ፍርሃት ጭንቀት የተፈጠረባቸውን ችግር በጊዜው ለማስወገድ መፍትሄ ፍለጋ ሲሯሯጡ፣ አንዳንዶቹ ግን መጨነቃቸው እንዳይታወቅ ሲሉ በሚያደርጉት ጥረት ጭራሽ ለሌላ ጭንቀት ሲዳረጉ ብሎም ራሳቸውን ሲያጠፉ ይታያሉ። በሰላምታ መሃል ፊታቸው እንደጨፈገገ ፈገግ ለማለት የውስጣቸውን መረበሽ ለመለየት አይቸገርም። መፍዘዛቸው፣ ቢጠሩ አለመስማታቸው፣ ጣፋጭ የእንቅልፍ ሌሊት አለማሳለፋቸው፣ በቁም የሰመመን ስሜት ተውጠው መጓዛቸው፣ በተቀመጡበት መተከዛቸው፣ የእህህን እንጉርጉሮን ማብዛታቸው በጭንቀት ምን ያህል እንደተወጠሩ ያሳውቅባቸዋል። ደረጃው የተለያየ ይሁን እንጂ ሁሉም ሰው ሊጨነቅ ይችላል። ምናልባትም ክርስቲያኖች የተሰማቸው ጭንቀት ያን ያህል ከባድ ችግር ሳይፈጥርባቸው መፍትሄ ሊያገኙለት በመቻላቸው ከሌሎች ይለዩ ይሆናል እንጂ ከጭንቀት ነፃ ሊሆኑ አይችሉም። ምክንያቱም የሰው ልጅ በዓለም ሲኖር ችግር አይደርስበትም፣ በተወሰነ ደረጃም ቢሆን አሳሳቢ ነገር አይገጥመውም ማለት አይቻልምና። ጭንቀት የአእምሮ መከፋፈል፣ መበታተን፣ የልቡና አለመረጋጋት በመሆኑ የሰውን ጤናማ መንፈስ በማመሰቃቀል ሰላም ነስቶ የጤና መታወክና አደጋ ሊያስከትል ይችላል። አንዳንድ ሰዎች ዝም ብለው ለሚረባውም ለማይረባውም ከመጨነቃቸው የተነሳ ለልብ ድካም፣ ለከባድ ራስ ምታት፣ ለጨጓራ ቁስለትና አስምን ለመሳሰሉ በሽታዎች ይዳረጋሉ። አንዳንዶችም የተረጋጋ ሕይወት ስለማይኖራቸው ማህበራዊ ኑሯቸውም ሆነ ስራቸው ምስቅልቅሉ ይወጣል። የእነርሱ መጨነቅ ሳያንስ ቤተሰቦቻቸውንም ከማስጨነቅ አልፈው ተርፈውም ሕሊናቸውን ከመሳት ብሎም ራሳቸውን ከማጥፋት ወደ ኋላ አይሉም። የጭንቀት መንስኤው የተለያየ ነው። ቀላሉም ሆነ ከባድ ጭንቀት በአእምሯችን የሚጫረው ባደረግነው ወይም በተደረገብን ነገር በሚሰማን ውስጣዊ ስሜት ምክንያት ስነ ልቦናዊ የማመዛዘን ችሎታችን ሲዛባ በመሆኑ ለከፍተኛውም ሆነ በዝቅተኛ ደረጃ ላይ ለሚገኘው ጭንቀት መነሻው ተመሳሳይ ሊሆን ይችላል። ይህም የሚሆነው ሁለንተናችን ማለትም አካል፣ አእምሮና ስሜት በአንድነት ተባብረው በመዘጋጀት ከዚህ አዲስ ከተከሰተው የስሜት ለውጥ ራሳቸውን ለመጠበቅ ሲሉ በሚፈጥሩት አፋጣኝ መልስ ነው። በዚህ ሂደት ውስጥ ያሉ አንዳንድ መንፈሰ ጠንካራ ሰዎች ጭንቀት የፈጠረባቸውን ችግር ጤናማ በሆነ መንገድ በቀላሉ ተቆጣጥረው መልካም ውጤት የማግኘት ችሎታ ሲኖራቸው፣ ሌሎች መንፈሰ ልል የሆኑ ሰዎች ደግሞ ችግራቸውን ይበልጥ አባብሰው የከፋ ጭንቀት ውስጥ ሊዘፈቁ ይችላሉ። የሆነው ሆኖ ለጭንቀት ዋነኛ ምክንያቶች ሊሆኑ ይችላሉ ከሚባሉት ነገሮች መካከል የኑሮ አለመሳካት፣ ስራ አጥነት፣ የፈለጉትን አለማግኘት፣ የኑሮ ውድነት፣ ብቸኝነት፣ በአይን ፍቅር ወይም sight love በመያዝ፣ የቅርብ ዘመድ ህመም፣ አካለ ጎዶልነት፣ ፍርሃት፣ የበታችነት ስሜት፣ ተጠራጣሪነት፣ ሌሎችን ለመሆን ያለ አቅም መንጠራራትና አጉል ምኞት ወይንም የአቅምና የፍላጎት አለመመጣጠን፣ ኃጢአት ወይም ወንጀል መስራት፣ በሌሎች ላይ ክፉ ቃል መናገር ወዘተ ይጠቀሳሉ። ለምሳሌ ኃጢአት የሰውን ውስጣዊ ሰላም በማሳጣት ልቡናን ያውካል። የሰውን መታመም የነፍስ መታመም እንደመሆኑ ጭንቀትን በሰው ውስጥ በመፍጠር ሰላምን ያሳጣል፣ ሕሊናን ያቆስላል። ለዚህም ነው ኃጢአትን የሚፈጽሙ ሰዎች ሰላም የማይኖራቸው፣ ተቅበዝባዥና ጭንቀታም የሚሆኑት። ለክፉዎች ሰላም የላቸውም ይላል የእግዚአብሔር ቃል በኢሳይያስ መልእክት ምዕራፍ 48 ከቁጥር 22። አንዳንዶቹን ደግሞ ፈጽሞ ለጭንቀት ምክንያት ይሆናሉ ተብለው የማይታሰቡ ነገሮች ሁሉ ያስጨንቃቸዋል። ይህም ማለት ለማይረባውም ለሚረባውም ባነሰ በጎደለውም ሁሉ ይጨነቃሉ። ያቀዱት ካልተሳካላቸው የፈተና ቀናቸው ሲቃረብ የተዋሱትን ወይም በአደራ የተቀበሉትን ዕቃ እስኪመልሱ ድረስ እንቅልፍ በዓይናቸው የማይዞርባቸውም አሉ። የአንዳንዶቹማ የሚገርም ነው። ሲፈጠሩ ተጨነቁ የተባሉ ይመስል ለማይሆን ነገር ሁሉ ይጨነቃሉ። ለምሳሌ በድንገት ብሞት ቤተሰቤ እንዴት ሆኖ ይኖር ይሆን? ይታያችሁ፣ ድንገት እርሱ ወይም እርሷ ሞተው ቤተሰባቸው በችግር ሲሰቃይ፣ ይህም ብቻ አይደለም አያምጣብኝ እንጂ እያሉ የሌላን ሰው ነገር እያሰቡና እየፈጠሩ የሚጨነቁ እጅግ በጣም ብዙ ሰዎችን ማግኘት ይቻላል። ከዚህም ሌላ አያምርብኝም ብለው የሚገምቱት አካላቸው እንዳይታይባቸው በመጨነቅ እየተሳቀቁ እድሜያቸውን የሚገፉ፣ አካለ ጎደሎ መሆናቸው እያሳፈራቸው ይህንን አካላቸውን ለመደበቅ ከመሞከራቸውን በተጨማሪ ከፈጣሪ ጋር እየተሟገቱ በስቃይ የሚኖሩ ሰዎች ቁጥርም ጥቂት አይደለም። አፍንጫ ያጠረ፣ ሳላገባ ወይም ሳልወልድ እድሜ የገፋ፣ ጸጉር የተመለጠ፣ ሸበተ ብለው የሚጨነቁና የተፈጥሮ ውበታቸውን ለመቀየር የሚጥሩ የዋሆችንም ቤት ይቁጠራቸው። ከዚህም ሌላ ጭንቀት ከሰይጣን ጾርም ሊመጣ ይችላል። አንዳንድ ሰዎች በሆነው ባልሆነው መጨነቃቸውን እንጂ ለምን እንደሚጨነቁ አያውቁም። በእምነታቸው መረጋጋት አይታይባቸውም። ከመሬት ተነስተው እግዚአብሔርን ካዱ፣ ተሳደቡ፣ ራሳችሁን አጥፉ የሚል ስሜት ይፈጠርባቸዋል። እየጸለዩ ክፉ ነገር ይታሰባቸዋል። እዚህ ደረጃ ከመድረሱ በፊት ከኋላው የራሱ መነሻና ምክንያት ይኖረዋል። ሰይጣን በሚያገኘው ትንሽ ቀዳዳ ገብቶ ነፍሳቸውን ያስጨንቃል። መነሻቸው ምንም ይሁን ምን አንዳንድ ጊዜ ቀላል ናቸው ተብለው የሚታሰቡት የጭንቀት አይነቶች እያደሩ ሲደጋገሙና ምንም አይነት መፍትሄ ሳይፈለግላቸው ሲቀር ወደ ከፍተኛ ደረጃ ጭንቀት ሲልም ወደ አእምሮ መታወክ ደረጃ ሊደርሱ ይችላሉ። ስለዚህ ለጭንቀት ጊዜ ሳይሰጡ አፋጣኝ መፍትሄ መፈለግ ይገባል። ለመሆኑ ጭንቀት መፍትሄ ይኖረዋልን? በእንቅርት ላይ ጆሮ ደግፍ እንዲሉ አንዳንድ ሰዎች ለተፈጠረባቸው ጭንቀት መፍትሄ ይሆናል ብለው ሕይወታቸውን ወደማይፈልጉት አቅጣጫ ይለውጣሉ። ከጭንቀት ለመሸሽ ወይንም ለመደበቅ ሲጋራን፣ አልኮልንና የመሳሰሉትን እጾችን ጥገኛ ይሆኑባቸዋል። እንደ ቡናና ሻይ ያሉ ካፌን የበዛባቸውን ምግቦችና መጠጦችን ያዘወትራሉ። በየዳንስ ቤቱ ሌሊቱን ሲዞሩ ማሳለፍን ይመርጣሉ። የእንቅልፍ ማስወገጃ መድኃኒቶችን የዕለት ምግባቸው ያደርጋሉ። በዚህ ደግሞ ሌላ ጭንቀትን ይጨምሩ እንደሆነ እንጂ መፍትሄ አያገኙም። ስለዚህ እንደዚህ ያሉትን የሰውን ልጅ ጥገኛቸው የሚያደርጉትን ነገሮች በፍጹም የጭንቀት መፍትሄ ሊሆኑ አይችሉም። እንደ እግዚአብሔር ፈቃድ ለጭንቀት መፍትሄ ሊሆኑ ከሚችሉት ነጥቦች መካከል የተወሰኑትን ለማየት እንሞክር። አንደኛ፣ ጸሎት። የሰው ልጅ ከፈጣሪው ከእግዚአብሔር አምላክ ጋር የሚነጋገርበት መንገድ ጸሎት ነው። ወደ ቤተ ክርስቲያን ሄደን ወይንም ባለንበት ስፍራ ሆነን ጸሎት በምናደርግበት ጊዜ ስንነግረው ችግራችንን ለአምላካችን ቁጥር ስፍር የሌለው ጭንቀታችንን ከላያችን ላይ ያራግፍልናል። ለመሆኑ ጸሎት እንዴት እንጸልይ? ሀ በእምነት። እናንተ እምነት የጎደላችሁ እናንተማ ይልቁንም እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጉታል። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥትና ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ያለንን አምላክ በእምነት ብንጠይቀው አባታችን ነውና የጠየቅነውን ያደርግልናል። የማቴዎስ ወንጌል ምዕራፍ 6 ቁጥር 31 እስከ 33። ጭንቀት በሚሰማንና አእምሮአችን በሚወጠርበት ጊዜ በስዕል ፊት ወይም ከቤተ ክርስቲያን ሄደን በእምነት ልንጸልይ ይገባል። ለእግዚአብሔር የሚሳነው ነገር የለምና እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ ከጭንቀታችን እንደሚገላግለን አምነን በጸሎት ልንጠይቀው ያስፈልጋል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና በማቴዎስ ወንጌል ምዕራፍ 11 ቁጥር 29። እግዚአብሔር እኛ ከምናስበው በላይ ስለኛ ያስባል። በጸሎት ተግተን ከጠየቅነው የፈለግነውን ይሰጠናል። የምንጠይቀው ነገር እኛ የሚጎዳን እስካልሆነ ድረስ ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈተላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። የሉቃስ ወንጌል ምዕራፍ 11 ከቁጥር 9 እስከ 11። ስለዚህ ተግተን በእምነት ስንጸልይ እግዚአብሔር የጭንቀቱን ምክንያት የምናውቅበትን ጥበብና መፍትሄውንም ይገልጥልናል። ሁለተኛ፣ ምስጋናን ማብዛት። አንዳንድ ጊዜ ጸሎታችን ራሱ ጭንቀት ሊፈጥርብን ይችላል። የማይገባ ነገር መለመናችን፣ የእግዚአብሔር ፈቃድ ምን እንደሆነ አለማወቃችን፣ ዘውትር ስጠኝ አድርግልኝ የሚል ጸሎት ብቻ ማብዛታችን ጭንቀት ሊፈጥርብን ይችላል። ነገር ግን ክርስቲያን ሲጸልይ ከእንደዚህ አይነቱ ጸሎት ይልቅ ምስጋናን ሊያበዛ ያስፈልጋል። ሁሉን ማድረግ የሚችል ይህችን የጸሎት ጊዜ የሰጠኝ በፊቱ እንድቆም ያበቃኝ እርሱ እግዚአብሔር ነውና ሊመሰገን ይገባል። እንዲሁም ከኛ ከለመነው ነገር ይልቅ ሳንለምነው እንዲያው በቸርነቱ ያደረገልን ነገር ይበዛል። ስለዚህ በጭንቀት የተወጠሩ ሰዎች ሌላ አይነት ጸሎት ሳያደርሱ ምስጋናን ብቻ ቢያደርሱ ጭንቀታቸው ቀለል ይልላቸዋል። ካጡትና የለንም ከሚሉት ነገር ይልቅ ያላቸው ነገር እንደሚበልጥ ማሰብ ይችላሉና። ሐመሩሃ ዘውትር ጸሎትን አልፎ አልፎ ያውም ሲጨንቀን ብቻ ሳይሆን ሁልጊዜም አምላካችንን በጠራነው ጊዜ የሚደርስልን ቅርብ እንደሆነ በማመን ማድረስ ያስፈልጋል። ከኑዛዜ ጋር ኑዛዜ ራስን ለካህን መግለጽ ነው። ያስጨነቀንን በደል ከልብ በመናዘዝ ነፍሳችን እረፍት ታገኛለች። ማድረግ የሌለብንን ነገር ፈጽሞ ተጨንቀንም እንደሆነ በሰውም በእግዚአብሔር ከኑዛዜ በኋላ ቅልል ይልልናል። ለጓደኛ ማማከር። ጥሩ የልብ ጓደኛ ለጭንቀት መድኃኒት ነው። በችግር ጊዜ የሚደርስልን እውነተኛ ወዳጅ ካለን የተሰማንን ሁሉ ስንገልጽለት ችግራችን መፍትሄ ያገኛል፣ ጭንቀታችንም ይቀልልናል። ስለሆነም ከልብ ጓደኛ ጋር የምናደርገው ግንኙነት በአጋጣሚ ብቻ መሆን የለበትም። ዘውትር እየተገናኙ መወያየትና መመካከር ያስፈልጋል። ሶስተኛ፣ ሐሳብን መግለጽ። ጭንቀት ያለባቸው ሰዎች መፍትሄ ይሰጡኛል ለሚሉት ለወዳጅ፣ ለዘመድ ወይም ለንስሐ አባት ወይም ለሐኪም ቢያማክሩ በሚያገኙት ጠቃሚ ምክር ከብቸኝነት፣ ተስፋ ከመቁረጥና ከጭንቀት ስሜት ይላቀቃሉ። በቃላት መግለጽ የማይቻል እንኳን ቢሆን በጽሁፍ አስፍሮ ማንበብ መፍትሄን ያስገኛል። እንዲሁም ከሰዎች ጋር መሳቅ፣ መጫወት ሌላው የጭንቀት መፍትሄ ነው። በቂ እረፍት ማድረግ። ለሰው ልጅ ቢያንስ በሳምንት የተለመደው ስራ የማይሰራበት የእረፍት ጊዜ ሊኖረው ያስፈልገዋል። ይህም በዘሌዋውያን ምዕራፍ 25 ከቁጥር 3 እስከ 4 በእረፍት ቀንም ከስራችን ጋር የሚገናኙ ቁሳቁሶችን ማራቅ እንደሚገባ ይነግረናል። ስለዚህ የእረፍት ጊዜን ቤተክርስቲያን ሄዶ በማስቀደስ፣ ቃለ እግዚአብሔርን በመስማት፣ መዝሙር በማዳመጥ፣ በመተኛት ማሳለፍ ጭንቀትን ያስረሳል፣ መንፈስንም ያድሳል ወዘተ። ስራን በጊዜው መስራት። አንዳንዶች የሚጨነቁት ፈተና በመውደቃቸው፣ ስራ አጥ በመሆናቸው ሊሆን ይችላል። ነገር ግን ያለፈውን ውድቀት እያሰቡ ዘውትር በጸጸትና በጭንቀት ከመኖር ያለፈውን ረስቶ በአዲስ መንፈስ ዛሬ መስራት ያለባቸውን ጭንቀታቸውን አስተማሪ ከሆነ ብቻ መስራት ቢችሉ ይለቃቸዋል። ለዚህም ማጥናት፣ ሰራተኛም ከሆነ የተሰጠውን ስራ በጊዜው መስራት ያስፈልጋል። ሳይሰሩ አንድን ነገር ለማግኘት ምንም አይነት ጥረት ሳያደርጉ ዝም ብሎ በባዶ ሜዳ መጨነቅ ዋጋ የለውም። እግዚአብሔር አምላክ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ያለው እኮ በወጣትነትህ መስራት በምትችልበት ጊዜ መስራት ያለብህን ስራ ስራ ማለቱ ነው። ንስሐ መግባት ባለበት ጊዜ መግባት ያልቻለ ሰው ኋላ ዝም ብሎ ቢጨነቅ ጥቅም የለውም። እንዲሁም አንድ ገና ስራ የጀመረና የመጀመሪያ ወር ደሞዙን የተቀበለ ሰው አሁኑኑ ቤት ካልሰራው በማለቱ የሚያመጣው ለውጥ አይኖርም። ይህንንም በጊዜው ሊያስብ ይችላልና። ስድስተኛ፣ እውነታን መቀበል። ይህንንም አንዳንድ ሰዎች ቁመናቸው እንደሚፈልጉት ባለመሆኑ፣ በመልካቸው ቆንጆ ባለመባላቸው፣ አካለ ጎዶሎ በመሆናቸው ዘውትር እንደተጨነቁና እንደተማረሩ ይኖራሉ። ይህን ግን የየዋህነትና ራስን አቅም አለማወቅ ነው። አንድ በቁመቱ ላይ አንዲት ስንዝር የመጨመር ስልጣን አቅም የሌለው ሰው እየተጨነቀ ቢኖር የባሰ ራሱን ይጎዳ፣ የወደፊት ሕይወቱን ያበላሽ እንደሆን እንጂ ምንም ለውጥ ሊያመጣ አይችልም። ስለዚህ በበሽታ ወይንም በሌላ ምክንያት የተፈጠረብን ነገር እንዳለ ተቀብሎ የራስን የወደፊት ኑሮ ማስተካከል እንጂ በሆነ ነገር ላይ መጨነቅ ተገቢ አይደለም። ይልቁንም በተሰጠንና ባለን ነገር ተደስቶ በመኖር ከራስ አልፎ ለሌሎችም መትረፍ ይቻላል። ሰባተኛ፣ መወሰን መቻል። አንዳንድ ጊዜ ሁለት ነገሮች በአንድ ጊዜ ይገጥሙንና ከሁለት አንደኛውን መምረጥ ይሳነናል። ለምሳሌ አንድ ሰው ሁለት ስራ በአንድ ጊዜ ቢያጋጥመው ከሁለት አንዱን መርጦ መስራት ካልቻለ መሃል ሆኖ ቢዋልል ጭንቀት እንጂ ሌላ ምንም ነገር አያተርፍም። ስለዚህ ምንም ይሁን ምን ክርስቲያን የሚገጥመውን ነገር እንደ እግዚአብሔር ፈቃድ በእምነት ለመወሰን መቸገር የለበትም። ስምንተኛ፣ ቃለ እግዚአብሔር መስማት። በዓለም ስንኖር በዕለት ተዕለት ኑሯችን የሚገጥሙንን ችግሮች ሊያስጨንቁን ይችላሉ። በተለያዩ ነገሮች አእምሯችን ሊወጠር ይችላል። ታዲያ በዚህን ጊዜ ቤተ ክርስቲያን ሄዶ ወይንም በካሴት ቃለ እግዚአብሔርን መስማት እረፍት ይሰጣል፣ መንፈስን ያረጋጋል። ቃለ እግዚአብሔር መንፈስን ያድሳልና። ከዚህም ሌላ መንፈሳችንን ሊያድሱና ሊያዝናኑን የሚችሉ እንደ ስፖርት ያሉ ነገሮችን ማዘውተርም ለጭንቀት መፍትሄ ሊሆን ይችላል። በተረፈ ቀላልም ይሁን ከባድ ጭንቀት ሲሰማ ለብቻ ይዞ ከመጨነቅ መፍትሄ ለመፈለግ መጣር ይገባል። በጭንቀት የተወጠረ ሰው እርሱ ተረብሾ ሌሎችን ከመረበሽ በቀር ምንም መስራት አይችልም። ስለዚህ በጭንቀት ተወጣጥሮ ራሱን እየጎዳ ከመኖር ዛሬን በአግባቡ እንደ እግዚአብሔር ፈቃድ መኖር ያስፈልጋል። ለሁሉም የእግዚአብሔር ረድኤት የድንግል ማርያም አማላጅነት አይለየን። የጭንቀት ጉዳይ እንዲህ በቀላሉ የሚተነተን አይደለምና ሰፊ ጥናት ስለሚጠይቅ በሌላ ጊዜ ከሌላ መፍትሄዎች ጋር እመለስበታለሁ። እስከዚያው ደህና ቆዩን። ወስብሐት ለእግዚአብሔር። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ አህዱ